የዛሬው ርዕሰ ጉዳያችን ያው መገመት እንደሚቻለው አሁን ዓለምን እያስጨነቀ እንደዚሁም ደግሞ በሀገራችንም ከፍተኛ የሆነ ስጋት መሆኑ የታወቀና እንደዚሁም በዚያው ልክ ብዙ ርብርብ እየተደረገበት በሚገኘው የኮሮና ቫይረስን የተመለከተ ጉዳይ ነው ዛሬ ይዘን የቀረብነው። ለጉዳያችን ደግሞ በተለይ ከመንግስት ጋር በተያያዘ ያሉ ጉዳዮችን መብራራት የሚገባቸውን፣ መጥራት የሚገባቸውን፣ እንደዚሁም ደግሞ በህብረተሰብ ውስጥ ብዥታን የፈጠሩና ምናልባትም እነዚህ ጉዳዮች ጠርተው ካልሆነ በስተቀር በተለይ ወረርሽኙን በመከላከል ሂደት ውስጥ የህብረተሰቡን ተሳትፎና ሚና እንዳይቀንስ ስለሚጎዳ ስለሚያደርግ በዚያው አግባብ በደንብ ህብረተሰቡን ማስተባበር እንዲቻል መነጋገር ያለብን ጉዳዮች ላይ ልንነጋገር በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሰክረታሪያት ኃላፊ የሆኑትን አቶ ንጉሱ ጥላሁንን ነው ዛሬ በእንግድነት እዚህ የጋበዝኩላችሁ። በእናንተ በተመልካቾቻችን ስም እዚህ ስቱዲዮ ድረስ ስለተገኙልኝ ከልብ ነው ማመሰግነው። ስሜ ነባይ ፈርስ ነኝ። እንኳን ደህና መጡ አቶ ንጉሱ።
ደህና ቆያችሁ።
ለውይይታችን መነሻ የሚሆነን ብዙዎች የሚያነሱትና በበርካታ መልኩ እዚያም እዚህም የሚታዩት ነገሮች መንግስት በወረርሽኙ በስጋትነቱ ልክ ተገቢውን ትኩረት ሰጥቷል ወይ?
ያው መንግስት ይሄ ወረርሽኝ እንደተከሰተ በመጋቢት 4 ቀን በሀገራችን ክስተቱ ከመከሰቱና የመጀመሪያው ግኝት ከመገኘቱ በፊት ዓለም አቀፍ ሁኔታውን በማየት የተለያዩ ውይይቶችን በአመራር ደረጃ ሲያደርግ ነበረ። ቀደም ብሎም የሚኒስትሪያል ኮሚቴ በክቡር ጠቅላይ ሚኒስትሩ የሚመራ አደራጅቶ ጉዳዩ ላይ ውይይት አድርጎ ከኢትዮጵያ አኳያ ምን ሊሆን እንደሚችል፣ በኢኮኖሚ፣ ማህበራዊና ፖለቲካዊ ሁኔታዎች ላይ የሚኖረው ጫና፣ በህብረተሰቡ ስነ ልቦና ላይ የሚኖረው ጫና እንዲተነተን፣ እንዲታይ አቅጣጫ አስቀምጦ በጥብቅ ክትትል እንዲደረግ እና በቅርበት የሚከታተል ግብረ ኃይልን መቋቋም እንዳለበት በኃላፊነት ከራሱ ከከፍተኛ አመራሮች በየደረጃው እስከ ታች ድረስ አደረጃጀት እንዲፈጠር እና ቅድመ ዝግጅት እንዲደረግ አቅጣጫ አስቀምጦ ከመቼውም ጊዜ በላይ እስካሁን ድረስ ከተሰሩ ስራዎች በተደራጀና በተቀነባበረ መልኩ ስራው እንዲሄድ አሰራርም አደረጃጀትን ፈጥሮ ወደ ስራ የገባበት፣ ለህብረተሰቡም የማንቃት፣ የማስተማር፣ የማስገንዘብ፣ ከዛም ባለፈ ደግሞ የህግ ማስከበርም፣ ችግሩ ሲከሰት ደግሞ የግብአት ማፈላለግና ችግሩን ከፍተኛ ጉዳት ሳያደርስ፣ ቢከሰት ከፍተኛ ጉዳት ሳያደርስ ለመቋቋም የሚያስችል አደረጃጀትና አሰራር አስቀምጦ ነው ወደ ስራ የተገባውና ሌላ አጀንዳ የለም። አጀንዳችን ይሄ ጉዳይ ነው። እኛ ይሄ ችግር በስፋት እንደ ሌሎች በከፋ ሁኔታ እንደተከሰተባቸው ሀገሮች ቢገጥመን የመቋቋም አቅማችን ራሱ የሚታወቅ ነው፣ ውስን ነው። ስለዚህ የመከላከል እና የመግታት ስራ ውስጥ ገብተን ፈጥነን ወደ እርምጃ መግባት እንዳለብን ወስኖ ተገብቷልና ተገቢው ትኩረት ተሰጥቶት ጥብቅ ክትትልም እየተደረገ በየቀኑ፣ በየዕለቱ፣ በየ24 ሰዓቱ ብቻ ሳይሆን አዳዲስ ክስተቶች ሲከሰቱ በፍጥነት መረጃ በመለዋወጥ፣ ውሳኔን በመወሰን፣ እርምጃን በመውሰድ ወደ ስራ ተገብቷልና ከመቼውም ጊዜ በላይ በተደራጀና በተቀናበረ ሁኔታ እየተሰራ ያለ ስራ ቢኖር ይሄ ነው።
ቢገጥመን ችግሩ ከመከላከል አቅማችን ጋር ተያይዞ አንድ ያነሱልኝ ነገር አለ። መንግስት ተገቢውን ትኩረት አልሰጠም በሚል የሚከራከሩ አካላት አሉ። በሁለት ከፍለው ነው የሚያዩት። የመጀመሪያው ወረርሽኙ እኛ ሀገር ላይ ከመከሰቱ በፊት ቀደም ሲልም እርስዎ አንስተውታል። ዓለም አቀፍ ሁኔታውን በማየት በረራ መከልከል ሲገባው ሌሎች ሀገራት እስኪከለክሉን ድረስ በረራ አለማቆሙ መንግስት የሰዎችን ሕይወት ከገቢ ጋር ከገንዘብ ጋር ያነጻጸርበት ሂደት ትኩረት አለመስጠቱን ያሳያል። ምክንያቱም ብዙዎች እየተያዙ ያሉት flight ላይ ነው።
በተለይ አሁን ቁጥራቸው እየተጠቀሰ የውጭ ሀገር የጉዞ ታሪክ ያላቸው ሰዎች በእናንተ በኩል መግለጫ ሲሰጥ እነዚህ ሰዎች የሚመጡባቸው ሀገራት ግን በተጨባጭ በዚያ ወረርሽኝ ያልተያዙ ወይም በስፋት ያልተያዙ መሆናቸው ስለሚታይ ብዙዎች እየተጎዱ ያሉት በረራ ላይ ነው በሚል ይሄን አለማድረግን እንደ አንድ ምክንያት፣ ሁለተኛው ፖሊሲያችን ራሱ መከላከልን መሰረት ያደረገ ነው። እኛ ጋር ከተከሰተ በጣም ሊገጥመን የሚችለው ፈተና በጣም ከባድ ስለሆነ ከባዱን ውሳኔ መወሰን የነበረብን ቀድመን ነው። ሌሎች ሀገራት ያላደረጉትን ከባዱን ውሳኔ፣ ይሄ ከቤት አለመውጣት ጀምሮ ትልቅ የሚባሉ እርምጃዎችን መውሰድ የነበረብን ቀድመን መሆን ሲገባው እስካሁን ድረስ አለመውሰዳችን በራሱ ትኩረት አለመሰጠቱን የሚያሳይ ነው። ምናልባት ከዚህ ቀጥሎ ቢሰጥም already ከገባ በኋላ የሚደረገው ነገር ብዙ ዋጋ እንዳያስከፍል በሚል በሁለት ከፍለው ያዩታልና ምንድን ነው ሀሳቡት?
እንግዲህ ይህንን ክስተት በዓለም ላይ በተከሰተበት ወቅት የመጀመሪያ የተከሰተው ቻይና ነው። ቻይና ክስተቱ ሲከሰት የነበረው ጥያቄ በረራ እናቁም ሳይሆን ቻይና ይማሩ የነበሩ በመማር ላይ ያሉ ኢትዮጵያውያን ወደ ኢትዮጵያ ይምጡ ነው ከፍተኛ ግፊት የነበረው። ሁሉንም ነገር በጥንቃቄና በአንክሮ አይቶ በስሜት ሳይሆን በመረጃ ተንተርሶ መወሰን በጣም ተገቢ ስለነበረ ተማሪዎቹን ሙሉ በሙሉ አንዳንድ ሀገራትም አስወጥተው ነበረ። ከቻይና መንግስት ጋራ ክቡር ጠቅላይ ሚኒስትሩም መንግስት እየተነጋገረ መረጃም እየተለዋወጠ ተማሪዎችን ወደዚህ ማጓጓዝ በጉዞ ጊዜም የሚገጥመውን ችግር ከግምት ውስጥ አስገብቶ ይሻላል ወይስ እዛው ባሉበት ከመንግስት ጋራ ጥንቃቄ ማድረግ ይሻላል የሚለው ታይቶ በሁለቱ መንግስታት መካከል በተደረገ ንግግር የተማሪዎቻችን ሕይወት አንድም ሳይጎዳ ምንም ችግር ሳይገጥም በጥንቃቄ ሁሉ ነገር አቅርቦትም እንዲቀርብና ተማሪዎቹም የከፋ ችግር ውስጥ ሳይቆዩ ሳይኖሩ ችግሩን እንዲያልፉት ማድረግ ተችሏል። በጥበብና በቅርበት ክትትል በማድረግ ማለት ነው። ከበረራም አኳያ እንደዛው ነው። እንግዲህ ሁሉንም ነገር እኛ ያለንበት ሁኔታ ችግሩንና የሀገራችንን ቁመና ኢኮኖሚያዊም ማህበራዊም ሁኔታ መመዘን በጣም ተገቢ ነው። አየር መንገዱን በረራዎች እንዲያቆም በዓለም ላይ በሁሉም አካባቢዎች በአንድ ጊዜ እንዲያቆም ማድረግ የሚያመጣው ጉዳት በሀገር ላይ ማንም ሊገነዘበው ይችላል። ይሄንን ጉዞ እያዩ እየመዘኑ የሀገራቱን ሁኔታ የቫይረሱን ስርጭት ሁኔታ እያዩ መወሰን በጣም ተገቢ ስለሆነ አንደኛው ጥብቅ ክትትል ይደረግበት የነበረው በየቀኑ ዓለማዊና አገራዊ ሁኔታ ይተነተንበት የነበረው የአየር መንገዳችን የበረራ አቅጣጫ ነው። ይሄ መቆም በሚገባው ጊዜና ቦታ እያንዳንዱ እየተወሰነ ሄዷል። ይሄንን የሚመሩት የሚኒስትሪያል ኮሚቴውን የሚመሩት ክቡር ጠቅላይ ሚኒስትሩ ናቸው። የኢትዮጵያ አየር መንገድ ስራ አስኪያጅ የኮሚቴው አባል ናቸው። እያንዳንዱ መረጃ ይመጣል፣ ይገመገማል። እየተገመገመ ውሳኔ እየተወሰነ ሄደው ስለዚህ መጀመሪያ 30 ያህል ሀገሮች ከዛ እያለ ቁጥሩ እየጨመረ
በራሳችን ጊዜ ያቆምነው በረራ አለ።
ከመጀመሪያ ተነስቶ ለህዝቡ እንደተገለጸው እስከ 30 ያህል ሀገሮች በራሳችን በረራ ጣቢያዎች ማለት ነው መዳረሻዎች አስቁመናል። እያልን እያልን እያልን
እኛ ነን ያስቆምነው፣ እነሱ ናቸው አትምጡብን።
እኛ ያስቆምናቸው በርካታ አሉ። ወስነን በውሳኔ ደረጃ ተወስነው የቆሙ አሉ። በተለያየ ሀገራት ደግሞ እንደዚሁ የአየር መንገዶች ውሳኔ በወሰኑበት ሀገራት በወሰኑበት ደግሞ እንደዚሁ ያን በዛ ውሳኔ ውስጥ መገዛት ስለሚገባም የግድም ስለሆነ የቆመ አለ። ስለዚህ ዓለማዊ ሁኔታው ያስገዳጅ በሆነበት የቆመበት፣ በእኛ ደግሞ በራሳችን የበሽታውን ስርጭትና ሁኔታ አይተን አገራት ጠቅሰን እንዲቆሙ አድርገናል። ከዛ ባሻገር ህብረተሰቡ ውስጥ ያለውን ግንዛቤ በማሳደግ እቤት እንዲቀመጥ በማድረግ እንቅስቃሴን በመግታት አስቸኳይ ጊዜ በማወጅ እንደዚሁ መዘግየት ታይቷል። ሁሉ ነገር መዘጋት የነበረበት መጀመሪያውኑ ነው የሚለውን በተመለከተ ይሄም በዚሁ ልክ ነው የሚታየው። መንግስት እንደ ማንኛውም ሀገር እንቅስቃሴ በሙሉ ከክልል ክልል፣ ከከተማ ከተማ፣ ከአካባቢ አካባቢ ዘግቶ ሁሉም በቤት እንዲቀመጥ ቢያደርግ፣ የመጀመሪያ ነገር ቤት ለሌላቸው የሚቀመጡበት ቤት ማኖር አለብን። ምግብ ለሌላቸው በዕለት ጉርሳቸውን በ12 ሰዓቷ ውስጥ ሮጠው ለዕለት ጉርሳቸው ለልጆቻቸው ይዘው ለሚገቡት ሰዎች እና እራታቸውን ምሳቸውን በየዕለቱ ለሚያገኙ ሰዎች ምግብ ማቅረብ አለብን። እነዚህ ሁሉ ነገሮች እኛ ሀገር ላይ የሚቻሉ አይደሉም። አሁን ሁላችንም እንደምንገነዘበው ምን ያህሉ ሕዝብ ወደ ቤት ግባና ክትት ብለህ ተቀመጥ ብንለው ቤት የሌለው በየቤቱ ገብቶ የማይኖረው ህዝባችን ቁጥር ቀላል አይደለም። አንድ ሁለተኛ፣ የየዕለት ጉርሱን ማግኘት የሚችለው በየዕለቱ ብቻ ሰርቶ የሚኖረው የኢትዮጵያ ህዝብ ቁጥር ብዙ ነው። ስለዚህ ቤት ግባ ካልከው መኖሪያ ማግኘት አለብህ።
ግን የቱ ይብሳል እኮ ነው፣ የቱ ይብሳል እንጂ ልክ ነው ትኮርሱ የሚሉት ነገር አንድ ነገር ግን ደግሞ አንድ ጥናት ሳነብ ከኢትዮጵያ ህዝብ አብዛኛው ከ75% በላይ የሚሆነው consumer እንጂ ፕሮዲውሰር አይደለም። ፕሮዲውሰር የሆኑ ህዝብ የበዛባቸው ሀገራትም ይህን ከባድ ውሳኔ መወሰን ችለዋል። በእኛ ሀገር ተጨባጭ ሁኔታ በአማካይ በአንድ ቤት ውስጥ ዘጠኝ ሰው ቢኖር በሁለት ሰው ትከሻ የሚኖርና ጥቂቶች ሰርተው ብዙዎች በሰው ትከሻ ላይ የሚኖሩበት ሁኔታ መኖሩንም የተመለከቱ ጥናቶች አሉና ምን ያህል ተሰርቶ ተጠንቶ ነው እያንዳንዱ ሰው ወጥቶ ገብቶ እየሰራ ነው የሚለው? ያም ሆነ እሱም ቢሆን ያው ችግር አለው። ግን በቃ ከባዱን ውሳኔ ቀጥሎ ከሚመጣው ጣጣ አኳያ ነው ከባዱን ውሳኔ መወሰን ነበረብን የሚሉት።
ከኔና ካንተ ያነሰ ኑሮ የሚኖሩ ሰዎችን ህይወት ማየት ነው። በየትኛውም በአዲስ አበባም በጎዳናው የምናየው ህዝብ ጎዳና ካልወጣ፣ ህንፃ ላይ ካልሰራ፣ ኮንስትራክሽን ውስጥ ካልተሳተፈ፣ ጉልት ካልነገደ፣ ገበያ ውሎ አገላብጦ ካልተመለሰ የዕለት ጉርሱን የማይበላው የማይኖረው ሰው ቁጥሩ የትየለሌ ነው። ያንን አገላብጣ የምትኖር እናት እርግጥ ነው ስድስት ሰባት ልጆች ልትመግብ ትችላለች። እነዚህ የስድስት ሰባት ልጆች ጉሮሮ በእሷ ላይ ነው የተመሰረተው። እነዚህ ሰዎች እሷን ስዘጋ ያችን እናት ቤት ውስጥ አስገብተን ስንዘጋባት የእሷና የሰባቱ ልጆቿ ጉሮሮ ነው የሚዘጋው። የትኛው ያመዝናል? በኢትዮጵያ ህብረተሰቡን ግባ ብለህ ከዘጋህ በኋላ ለአንድ ቀንም ይሁን ለ24 ሰዓት ራሱ ፈንቅሎ ይወጣል። የሚበላው ካላገኘ ቤት ውስጥ ታሽጎ ሊቀመጥ አይችልም። እንኳን ሰው ከብትም አይቀመጥም አይደል እንዴ? ሌላው አማራጭ ምንድን ነው? በየቤቱ ማቅረብ አለብህ ወይ ማቅረብ አለብህ፣ አለዛ ደግሞ ጥንቃቄና ምርትን ማምረትንና መጠንቀቅን መስራትንና መጠንቀቅን አጣጥሞ አዋህዶ እንዲሄድ ማድረግ አለብህ። የምንከተለው አቅጣጫ ይሄ ነው። አለዚያ ግን እንደ ሌሎቹ ሀገራት እንደቻሉት ሀገራት በየቤቱ ምግብ ማቅረብ አለብን። በየቤቱ መድኃኒት ማቅረብ አለብን። በየቤቱ ማከም አለብን። ይሄንን አንችልም። ይሄን ሌላ ቀርቶ የእኔና ያንተም ህይወት ይሄንን ይቀርባል። የተሻለ በህብረተሰብ ውስጥ አንጻራዊ በሆነ ሁኔታ የተሻለ ነው የዕለት ጉርሳችን አናጣም የምንለው ሰዎችም ጨምሮ ማለት ነው። ስለዚህ የማይቻለውን ሞክረን ተንኮታኩተን መውደቅ አንችልም። በስሜት ተነስተን በእያንዳንዱ እንቅስቃሴ መዝነን የህብረተሰቡን ኑሮ ህይወት አይተን ይሄንን ውሳኔ ወስነናል። በዚህም ምክንያት ሚኒስትሪያል ኮሚቴው በየጊዜው እየተሰበሰበ እያየ እያየ ዓለማዊና አገራዊ ሁኔታውን እያየ ውሳኔዎችን እያስተላለፈ ነው የሄደው። ውሳኔዎቹን እያስተላለፈ እያስተላለፈ አሁን ምን ላይ አድርሷቸዋል? አስቸኳይ ጊዜ አዋጅ ላይ አድርሷቸዋል።
ወደ እሱ እንመጣበታለን። ግን አሁን ቀደም ሲል ያነሳነውን እሺ፣ እሱ አይቻል ቢያንስ አሁን ከዚህ ከ flight ጋር ከበረራ ጋር ተያይዞ ብዙዎቹ የውጭ ሀገር የጉዞ ታሪክ ያላቸው ከነሱ ጋር በተያያዘ ባሉ ንክኪዎች የመጣ ነገር ነው እና ቢያንስ አዲስ አበባን ከሌሎች ክልሎች የመነጠል እና ሰፊ የሆነ ከባድ የሆነ ቁጥጥር በማድረግ ብዙዎችን ወደ ክልሎች እንዳይሰራጭ ማትረፍ የሚቻልበት እድልም ነበረና ይህንንስ ለምን ማድረግ አልተቻለም?
አዲስ አበባ በአምስቱም መግቢያ አቅጣጫዎች ዘጋ ነው ብለን እናስብ። ዛሬና ዛሬ ጠዋት እኔ እናንተ የምንበላው ቁርስ፣ ምሳችንን በላው፣ ራታችንን በላው፣ ሸቀጡ፣ አትክልቱ፣ ፍራፍሬው፣ ምርቱ በሙሉ በአምስቱ አቅጣጫዎች ነው የሚገባው።
አንዳንዴ እንትንስ ምንድን ነው ኮቾሮ ተበልቶ አይኖርም ወይ? ሁል ጊዜ ይሙላሉ ወይ? አሁን እንደዚህ አይነቱ ነገሮችን።
አዎ፣ አሁን የሚቻልና የማይቻለውን ነገር ነው እንግዲህ። የተዘጋጀ ኮቸሮ ያስፈልጋል ለአዲስ አበባ ሕዝብ፣ ለአዲስ አበባ ለራሱ ማለት ነው።
እኮ ዓለም አቀፍ ሁኔታውን ገምግማችሁ ቀድሞ አታዘጋጁትም ነበር በእንደዚህ አይነት መልክ?
ኮቸሮውን እንግዲህ ኮሮና ሲከሰት ኮቾሮ አዘጋጅቶ ለህብረተሰቡ የሰጠ የመስጠት አቅጣጫ እንደ አቅጣጫ ተከትለን ቢሆንና ብንችል፣ ምንም በሶም ይሁን ኮቸሮ ብንችል ጥሩ ነበር። እንችላለን ወይ ነው፣ እንችላለን ወይ ነው፣ መንግስት ይችላል ወይ ነው። አንድ የሚቻለውን ነው እንግዲህ የምንነጋገረው። አንደኛ አዲስ አበባን ከኢትዮጵያ ከአምስቱም መግቢያ በሮች ዘግተህ አዲስ አበባን ህዝብ አፍነህ ቤት ውስጥ አስቀምጠህ ወደ ውስጥም እንዳይገባ ወደ ውጭም እንዳይወጣ አድርገህ መሄድ አዲስ አበባ ራሱ መቆም አይችልም። አንድ ሁለተኛ፣ በአምስቱም አቅጣጫ ከአዲስ አበባ የሚሄደው የክልሎች ህዝብ፣ የገጠሩ ህዝብ ከአዲስ አበባ ደግሞ የሚፈልገው ብዙ አለ፣ እስትንፋስ ነው። ስለዚህ አምስቱን ጉሮሮዎች አንቀህ በሽታው እንዳይሰራጭ ማድረግ ነው ወይስ ባስተምሮም በክልከላውም አሁን በመጣናባቸው ሂደቶች እየሰራህ መምጣት ነው? እየሰራን መምጣት ነው እንጂ የሚቻለውን አድርገን የማይቻለውን መተው ነው። ስለዚህ አዲስ አበባን በአንድ ጊዜ ተነስተን አይደለም ያኔ ዛሬም ይህን ያህል ወር ያህል ቆይተን ሙሉ በሙሉ ዛሬ እንዝጋው ብንል በጣም ብዙ ህይወት ይመሰቃቀላል፣ የማይቻል ሁኔታ ይፈጠራል። ስለዚህ የማይቻለውን እየተውን የሚቻለውን ደግሞ ከሚቻሉትም የተሻለውን አማራጭ እየመረጥን እየመረጥን የመሄድ ነው እንጂ እንዳልከው እኮ ለአዲስ አበባ ህዝብ ሁሉን ነገር የምናቀርብ፣ የአዲስ አበባና የገጠሩን ህዝብ ደግሞ ግንኙነት ስንበጥሰው የአገራችን አጠቃላይ ሁኔታ መቆም የሚችል ቢሆን እኮ ቀላልና ግልጽ ነገር ነው። ይሄንን ማንም ፀሐይ በምስራቅ ወጥታ በምዕራብ እንደምትገባው የሚያውቀውና የሚገነዘበው ጉዳይ ነው።
እሺ። ሌላ በዚህ በመንግስት መረጃ አሰጣጥ በኩል የወረርሽኙን መተላለፊያ መንገዶች፣ መከላከያ መንገዶችን እንደዚሁም ደግሞ በየቀኑ ያሉ ሁኔታዎችን ለህዝብ ይፋ በማድረግ በመግለጽ በኩል በመረጃ አሰጣጥ ረገድ ይበል የሚያሰኝ በብዙ መልኩ አድናቆትን ያተረፉ የመንግስት ውሳኔዎችና እርምጃዎች ታይተዋል። በርካታ ሰዎች የሚመሰክሩት ነው። በሌላ በኩል ግን መድኃኒት ተገኘ የሚለውን ዜና በተመለከተ ሲጀመር መድኃኒት መከላከልን መሰረት ያደረገ ፖሊሲ ነው ያለን። በዚያ ሰዓት በዚያ ወቅት በዚህ ደረጃ ሁለት ሚኒስትሮች አደባባይ ወጥተው ከባህል ሐኪም ጋር ሆነው መድኃኒቱን አግኝተናል ሲሉ በሳይንስ ደረጃ ሲጀመር ምን ያህል ወራት እንደሚወስድ process ኡ ተፈብርኮ እስኪወጣ ወዘተርፎች ይታወቃል። ከዚያ ባሻገር ደግሞ politically ም እንደነዚህ አይነት ነገሮች ቢገኝ እንኳን ሊነገር የማይገባ ድርጊት መሆኑ እየታወቀ ለየትኛው የፖለቲካ ትርፍ ነው? ምን ማለት ነው? ምንስ ሊፈይድ ነው? በዚያ ሰዓት ላይ ተነስቶ መድኃኒት አገኘን ማለት በእርግጥስ ተጨባጭ እውነታ እሱ ነው ወይ? ብዙዎችን ያሳሳትና ያዘናጋ እንኳን ደስ ያለ ሲባባሉ ያመሹበትና ምንም ጥቅም ለሌለው ነገር እንደው በስሜት ተነስቶ የተነገረ ነገር መነገሩ ሳያንስ ደግሞ ይሄን እንዴት ትላላችሁ ተብለው ደግሞ ለተነሱ ትችቶችም እነዚሁ ይሄን ሲገልጹ የነበሩ ሚኒስትሮች ለምን ሲባል አላችሁ ተብለን ተነካን ብለውም በየድረገጹ እነሱም ሲፎክሩ የነበረበት ሁኔታ ነበረና ልክ ነው ወይ? ተገቢ ነው ወይ?
በመጀመሪያ ደረጃ በዚህ ጉዳይ ላይ አንደኛው አቅጣጫ የተቀመጠው የሰባት ያህል ግብረ ኃይሎች ተቋቁመዋል። መንግስት ጉዳዩን በጥብቅ ክትትል የሚያደርግባቸው ሰባት ግብረ ኃይሎች ተቋቁመዋል። ከነዚህ ሰባት ግብረ ኃይሎች ውስጥ የኮሚኒኬሽንና የሚዲያ ስራ የሚመለከት ግብረ ኃይል ነው። ይሄ ግብረ ኃይል የሚመራበት አቅጣጫ በአጠቃላይ ከላይ እስከታች እንዲሆን የተቀመጠው አቅጣጫ የመረጃ ፍሰቱ የተናበበ እንዲሆን በማዕከል ደረጃ በጠቅላይ ሚኒስትር ጽሕፈት ቤትና በጤና ሚኒስቴር፣ በክልልም ሲወድ በዚሁ መዋቅር እንዲሆን ነው የተመረጠው። ምክንያቱም አሁን የምንገኝበት ጊዜ የቀውስ ጊዜ ነው። የቀውስ ጊዜ ደግሞ አንደኛው ትክክለኛ ፈጣን መረጃ ለህብረተሰቡ መስጠት መቻል አለመቻል ከችግሩ እኩል ይታያል። ስለዚህ በዚህ ረገድ መንግስት ይህን አቅጣጫ አስቀምጦ አንተም እንደገለጽከው በየ24 ሰዓቱ ለህብረተሰቡ ግኝት ይኑርም አይኖርም፣ ክስተት ይኑርም አይኖርም የጤና ሚኒስቴር መረጃ እንዲሰጥ፣ የመንግስት ውሳኔዎችና መሰል እንቅስቃሴዎች ደግሞ እንደዚሁ የጠቅላይ ሚኒስትር ጽህፈት ቤት ክቡር ጠቅላይ ሚኒስትሩም ምክትል ጠቅላይ ሚኒስትሩም በፕሬስ ሴክሬታሪያት ደረጃ መረጃ እንዲሰጥ ተወስኖ ነው እየተሄደ ያለው። እንዲያም ሆኖ ደግሞ ተቋማት ይሰራሉ፣ ንዑሳን ኮሚቴዎች ይሰራሉ፣ በንግግር መረጃ እንዲሰጥ ይደረጋል። የመድኃኒት ማግኘትን ምርምር ማድረግን በተመለከተ እርግጥ ነው መረጃው ተሰጥቷል። የመረጃ አሰጣጡ ሂደት ላይ ለህብረተሰቡ የፈጠረው ግንዛቤና ሚኒስትሮቹ የገለጹት አገላለጽ ክፍተት ነበረው። ይሄ ክፍተት እንዲሞላ ተደርጓል። በእኔ እምነት ዋነኛው ክፍተት ምንድን ነው? ባረዳድ መድኃኒት ተገኝቷል፣ ሁሉ ነገር አለቀ፣ አበቃ፣ ትልቅ ተስፋ ታይቷል የሚል ግንዛቤ ህብረተሰቡ እንዲይዝ፣ በዚህም ደግሞ መዘናጋት እንዲመጣ፣ አንተ እንዳልከው አንዳንዶቹ እንኳን ደስ ያላችሁ እያሉ ወደ መጨባበጥ እንደዚህ የሄዱበት አካባቢም እንደነበረ መረጃ አለን። በይዘቱ ግን የመግለጫው ይዘት እኛም እንደተረዳ ነው እንደገመገም ነውም ጥረት እየተደረገ ነው። እንግዲህ መናቅ የሌለበት ነገር በሚኒስትር መስሪያ ቤቶቹም በተመራማሪዎችም ምርምር መደረጉ አንድ፣ ሁለተኛ አገራችን የካበተ የቆየ የደረጀ የባህል ሕክምና ልምድ አላት። ይሄ ማንም የሚክደው አይደለም፣ ይህን እውቅና የምንሰጠው ነው። ይሄን ዘመናዊ ምርምሩንና scientific ምርምሩንና ባህላዊ መድኃኒት አሰራሩን አጣጥሞ ምርምር ማድረግ፣ ምርምሩ ደግሞ ከዚህ ቫይረስና ተያያዥ ችግሮች ጋር መሆኑን መግለጽ፣ ጥረት እየተደረገ መሆኑን መግለጽ በጣም ተገቢና ትክክል ነው፣ ችግርም የለበትም። ነገር ግን ባገላለጽ ባረዳድ የኮሮና ቫይረስ ወረርሽኝን መቋቋምና መቆጣጠር የሚያስችል አድርጎ ህብረተሰቡ እንዲረዳው በመወሰዱ ይሄ እንዲስተካከል እና ህብረተሰቡ ግንዛቤ እንዲጨብጥበት
የደረጀ የባህል ሕክምና አላት ሀገራችን ብለው ሲጠቅሱልኝ፣ ነገር ግን ደግሞ የባህል ሐኪሞቹ ደግሞ ሲያነሱ ብዙ ጊዜ የሚሰማው ለዚህ የደረጀ ሀብታችን እውቅና የሚነፍገውና ተገቢውን ቦታ ሰጥቶ ተገቢውን ምርምር የማያካሂደው መንግስት ነው ሲሉ በተደጋጋሚ መንግስትን ይወቅሳሉ።
የሀገራችን የባህል መድኃኒት እና የባህል ሕክምና ምንም እውቅና የተሰጠው አይደለም የሚል ቅሬታ ያላቸው ሰዎች ይኖራሉ። ልክ ነው፣ ሊኖሩ ይችላሉ። ትክክል ነው። ነገር ግን መንግስት እውቅናም ሰጥቶ ተቋማዊም አድርጎ አደረጃጀትም ፈጥሮ licensed እንዲሆኑ እያደረገ እኮ ለባህል መድኃኒት አዋቂዎች ድጋፍም የሚያደርግበት ደግሞ አለ። ይሄ በምርምርም የሚመራበት አለ። ይሄ እውነት ነው። ይሄ ምን ያህል የተሟላ ነው? ምን ያህል እኛ ልንጠቀም ይገባን የነበረውን ያህል እየሄደ ነው ያለው? የሀገራችንን የካበተ ልምድ፣ ይሄንን የቤት ውስጥ ልምድ ምን ያህል ያዳበረና ያሳደገ ነው የሚለው እንደ ሌሎችም ሀገራት ለምሳሌ እነ ቻይና ምናምን የሚነሳው ልምድ አለ። እንደዛ በማሳደግ ደረጃ ምን ያህል ሄደናል፣ ወደ ኋላ የቀረን አይደለንም ወይ? ትክክል ነው። ነገር ግን ይሄ ስራ እየተሰራ መሆኑን ወስደን ስለሚሰራም እኮ ነው ትናንትና ተነስቶ ሲከሰት ወዲያውኑ ተሰብስቦ ወደ መግለጫ የተመጣበት ጉዳይ አይደለም። ተመራማሪዎቹ ብዙ ርቀት ሄደዋል። ከቫይረስ ጋራ በተያያዘ የሚደረገው ምርምር ማለት ነው። ይሄ ጉዳይ ሲከሰት ይሄንን ጉዳይ አሁን ከተከሰተው ክስተት ጋር አገናኝቶ ምርምር መጀመሩም ሀቅ ነው። ይሄንን ማብራራቱ ለህብረተሰቡ እንዲዘናጋ አድርጓል የሚለው ይሁን እንጂ ከዛ ውጪ ይሄ ቢገኝና ችግሩ ቢቀረፍ የትኛውም አካል ትርፍ አያተርፍበትም። የሚያተርፍበት የኢትዮጵያ ሕዝብ ነው። ምንም ፖለቲካዊ እንድምታ የለውም ማለት ነው። ሲሳካ ወደፊት ተንታኞቹ ማነው ተመራማሪዎቹ ምርምራቸውን ይዘው ቀርበው የሚተነትኑት ይሆናል።
እጥረት ካለውና የማይሳካ አስቸጋሪ ከሆነ ደግሞ ያ ይገለጻል። ምንም ከህዝብ የሚደበቅ አይደለም። ዋናው ግን ሌላ ህብረተሰቡን ለማደናገር፣ እውቅና ለማግኘት፣ ሌላ ትርፍ ለማትረፍ በዚህ ሰዓት በሰው ህይወት አገር በተጨነቀበት፣ ዓለም በተጨነቀበት፣ መግቢያ መውጫው በጠበበበት ጊዜ ትርፍ ለማትረፍ በፍጹም ሊታሰብ ዛሬ ቢገኝም እንኳን እኮ፣ ተግባራዊ ቢሆንም እንኳን እኮ መላ ኢትዮጵያን ለማዳረስ ወደ ተግባር ቀይሮም ፈትሾም አይቶም ከዚህ ችግር ለመውጣት እኮ ረጅም ጊዜ እንደሚወስድ፣ ከፍተኛ ገንዘብ እንደሚጠይቅ፣ ጠንካራ ምርምር እንደሚጠይቅ ግልጽ ነው። ግን እንዲህ አይነት ጥረት እያደረግን ነው ብሎ መገለጹ ችግር የለውም። የተገለጸበት አግባብ ግን ለህብረተሰቡ ሌላ ድምዳሜ ላይ እንዲደርስ አድርጎታል የሚለውን ትምህርት የሚወሰድበት ነው ማለት ነው።
The worst scenario በሚል በጣም በዓለም አቀፍ እንትኖች ላይ የወጣ መረጃ አለና ጤና ሚኒስቴር ተጠቅሶ ነው፣ 28 ሚሊዮን አካባቢ ያህል ሰዎች በዚህ ወረርሽኝ ሊጠቁ ይችላሉ የሚለው መረጃ ልክ ነው ወይ? ከሆነ ደግሞ እንግዲህ official የሆነ መረጃዎች ላይ ነው የወጣውና ባይሆን ይሄ ነበረ፣ ይሄ መረጃ ነው ለህዝቡ የሚያስፈልገው ወይም ስታስተባብሉ አልታየም። ስለዚህ ልክ ነው ወይ?
በጤና ሚኒስቴር አሁን ባልከው ደረጃ ይህን እንግዲህ ቅድም እንደገለጽኩት በተደራጀ ሁኔታ ክቡር ጠቅላይ ሚኒስትሩ በሚመሩት ministerial ኮሚቴ ነው የሚመራው፣ በንዑሳን ኮሚቴዎች ነው የሚመራው። በተደራጀ ሁኔታ እኛ እየገመገብን ያለው worst case scenario ወይም ክፉ መጥፎ ነገር ቢመጣ ብለን የምንወስደው ይሄ ቫይረስ በርካታ ኢትዮጵያውያንን እንዳይበክል፣ በርካታ ኢትዮጵያውያንን እንዳይገድል፣ ሌሎች አገራት የከፋ ችግር የገጠማቸው እነ ጣሊያን፣ እነ ስፔን፣ እነ አሜሪካ የገጠማቸው ችግር ላይ እንዳንወድቅ አቅማችን የፈቀደውን ሁሉ እንስራ። በዚህም በማቆያ ቦታዎች፣ በሕክምና ጣቢያዎች፣ በገንዘብ፣ ባለን ሀብት፣ ባለን አቅም ርብርብ እናድርግ ተብሎ ሁሉ ነገር ርብርብ እየተደረገ፣ ለምሳሌ አዲስ አበባን ብንወስድ 180 ያህል ለይቶ ማቆያና የሕክምና ቦታዎችን አዘጋጅተናል። እነዚህ ሲሰሉ በአጠቃላይ 180 ሺህ ያህል ሰው ያስተናግዳሉ። እነዚህን እናሟላና ከዚህ በላይ የመጣ ነገር ካለ አሁንም አቅማችን የፈቀደውን ያህል እንትን እንላለን። ከዚህ ያለፈ ነገር ከሆነ ደግሞ አልቻልንም። ነገር ግን ከዚህ በታች የሆነ እንደሆነ እሰየው። እስከዚህ ድረስ ሄደን ግን ከአቅም በላይ የሆነ ነገር ቢመጣ ከምንንደፋደፍ ሰፋ አድርገን እንዘጋጅ በሚል በሁሉም ረገድ ሰፋ አድርገን አቅማችን በፈቀደ ሁሉ ተዘጋጅተናል፣ እየተዘጋጀን ነው። ከአቅም በላይ ምንም አይደረግምና፣ ነገር ግን አሁን በተባለው ደረጃ ይህን ያህል ሚሊየን ይሆናል፣ ይጨመራል፣ ይቀንሳል ተብሎ ተቀምጦ አልተገመገመም። መረጃው በተለቀቀበት አግባብ የምናየውና የምንገመግመው ይሆናል። በመንግስት ደረጃ ግን officially በዛ ደረጃ አልገመገምንም።
ግን ወጥቷል መረጃው።
መዓት መረጃ ወጥቷል።
እኮ ብዙዎች ለፈረንጅ የሰጣችሁትን መረጃ ለእኛ ለምን ትደብቁናላችሁ እያሉ ነው ሲናገሩ የነበረውና ወይም አላስተባበላችሁትም አሁን እርስዎ ባሉት መንገድ?
ሁለት ጊዜ ሶስት ጊዜ እኔ ራሴ ተጠይቄ ይሄን መረጃ የለንም ብለናል። የሚሆነው ምንድን ነው? እናጣራለን። በመንግስት ተቋም ከወጣ የመንግስት ተቋም ለህብረተሰቡ መልስ ይሰጥበታል። ለፈረንጅ ሁላ አበሻ officially ህጋዊ በሆነ መልኩ የተሰጠበትን ነገር አላቅም።
አስቸኳይ ጊዜ አዋጅ አሁን ወጥቷል።
እንዳሁኑ የጤና ወረርሽኝ ሲገጥም፣ የተፈጥሮ አደጋ ሲገጥም፣ የአገር ወረራ ሲከሰት፣ አገር ሲወረርና ህገ መንግስት ጥሰት እና የህገ መንግስታዊ ስርዓቱ አደጋ ላይ ሲወድቅ፣ በእነዚህ ሁኔታዎች አዋጅ አስቸኳይ ጊዜ አዋጅ የሚያወጣው ማን ነው? የተወካዮች ምክር ቤት ነው። የተወካዮች ምክር ቤት አስቸኳይ ጊዜ አዋጅ ያውጃል። ፈጻሚው አስፈጻሚው አካል ያስፈጽመዋል።
ግን አስቸኳይ ጊዜ አዋጅ ማለት በጽንሰ ሀሳብ ደረጃ በዓለም አቀፍ ደረጃም የሚታወቀው ቀደም ሲል የጠቀሷቸውን ነገሮች መነሻ አድርጎ ሲወጣ ያን ለማስፈጸም የሚያስችል በነባሩ ሕግና ደንብ ማስተናገድ የማይቻሉ ነገሮችን በጊዜያዊነት ተክቶ ለተጠቀሰው ወር፣ የአስቸኳይ ጊዜ አዋጁ ለታወጀበት ወርም ይሁን ዓመት የሚያገለግል አንቀጽ ተጠቅሶለት ዝርዝር ድንጋጌዎች ወጥተውለት በመንግስት በኩል መብቱ ተገልጾ በህብረተሰቡ በኩል ግዴታው ታውቆ የጸጥታ አስከባሪውም መብትና ግዴታው ታውቆ እንደዚህ ተዘርዝሮ ነው የሚወጣው። ቤትም ሀገር ያለውም ይሄ ነው።
እንደዚህ ድፍን ያለ እንትን ሆኖ ሚኒስትሮች ምክር ቤት እንደ ቫይረሱ ባህሪ በየዕለቱ የሚያወጣው ነው ብሎ ቋንቋ አንደኛ ያልተገቡ ድርጊቶችን ለማከናወን፣ ሁለተኛ እዚህ ሀገር ላይ በክፉም ቀን በደግም ቀን እንደዚህ አይነት አጋጣሚዎችን ለተበላሹ ነገሮች የሚጠቀሙ ኃይሎች በበዙበት ሁኔታ ከሰብአዊ መብት ጥሰትም ጋር ከዘረፋ ጋር በብዙ መልኩ ማህበረሰቡንም ሆነ ሀገሪቷን ሌላ ችግር ውስጥ አይከትም ወይ? ቀድሞ ነገር ዝርዝር ድንጋጌ የሌለው በአንቀጽ በንዑሳን አንቀጾች ያልተደራጀ አስቸኳይ ጊዜ አዋጅ በዓለም ላይ ታይቶ ይታወቃል ወይ?
በዓለም ላይ ታይቶ የሚታወቀው እንደዚህ አይነት አዋጅ ነው። ትክክለኛው እንደዚህ አይነት የአስቸኳይ ጊዜ አዋጅ ነው። ይሄ አዋጅ ቅድም እንዳልኩት ማዕቀፍ ነው። በዚህ ማዕቀፍ ውስጥ ይሄን ማዕቀፍ መሬት ለማስነካት፣ ለመፈጸም፣ ፈጻሚውንና አስፈጻሚውንም ለመገደብ እና ለመልቀቅም የሚያስችል መንገድ ነው። ጥርጊያ መንገድ ነው። ይሄ በዚህ ጥርጊያ መንገድ ውስጥ ምን ይደረጋል፣ ምን አይደረግም፣ ምን ሲደረግ ምን ተጠያቂነት ያሰፍናል የሚለው በደንብ የሚኒስትሮች ምክር ቤት ይሄንን በመደበኛው ሁኔታ መፈጸም ያልተቻለውን፣ ማስቆም ያልተቻለውን ችግር ለመፍታት ለሚኒስትሮች ምክር ቤት ይሁንታ ፈቃድ ይሰጣል። የሚኒስትሮች ምክር ቤት ደግሞ በዚህ የጥርጊያ መንገድ በዚህ ጎዳና ውስጥ ሆኖ ለመፈጸም የሚያስችሉትን ደንቦች ያወጣል። ዝርዝር ጉዳዮች ማለት ነው። ከነዚህ ዝርዝር ጉዳዮች የሚመነጩ አስፈላጊ ሲሆኑ ደግሞ መመሪያዎች ይወጣሉ። ስለዚህ አዋጅ ሁሉን ነገር በዝርዝር የሚያስቀምጥ አይደለም በባህሪው።
በዝርዝር አያስቀምጥ፣ ግን የተወሰነ የሕግ አስከባሪውንም እንደገና ደግሞ ለማህበረሰቡም በዚህ በዚህ የሚል ነገር መኖር የለበትም።
ባህሪው ይሄ ነው። ባህሪው አዋጅ አስቸኳይ ጊዜ አዋጅ በምንልበት ሰዓት እያንዳንዱን ነገር ዘርዝሮ አያስቀምጥም፣ ዝርዝር አያስቀምጥም። አንደኛው ይሄ ነው። ሁለተኛውና መሰረታዊ ጉዳይ አሁን የገጠመን ችግር ወረርሽኝ አንደኛ አዲስ ነው፣ በዓለም ላይ ታይቶ የማይታወቅ ነው። ሁለተኛ ተለዋዋጭ ባህሪ ያለው፣ ሶስተኛ በዚህም ምክንያት unpredictable ነው፣ ተገማች አይደለም። ነገ ተነገ ወዲያ ምን ሊሆን እንደሚችል እርግጠኛ አይደለንም። ስለዚህ በህብረተሰቡ ውስጥ ለምሳሌ አሁን መሰብሰብ ተከልክሏል። በሚኒስትሮች ምክር ቤት ስብሰባዎች እንዲታገዱ ተደርጓል። ሰዎች በ2 እርምጃ 2 ሜትር ያህል እንድንራራቅ ተገዷል። እኔ እናንተ እንደምንራራቅ ተደርጓል። ነገር ግን እኔ እናንተ ብንራራቅ 30 ሰው ሆኖ ቢሰበሰብ በምንድን ነው የምናስገድደው? አስገዳጅነት 30 ሰው ሆኖ የተሰበሰበ ይሄን ይቀጣል፣ እንዲህ ይደረጋል የሚል ነገር አልተቀመጠም። የቫይረሱ ሁኔታ፣ የበሽታው ስርጭት ነገ መሰብሰብን ፈጣሪ ይበለውና ቀንሶ ከችግሩ ብንወጣ፣ ከአንድ ወር በኋላ ብንወጣ ይሄ አስቸኳይ ጊዜ አዋጅ እስከ 5 ወር ድረስ አስሮታል። ነገር ግን ምሽት ቤት መጨፈር እስከ 5 ወር ድረስ የሚቆይና ታግዶ ተዘግቶ መቆየት የሚሆን ቢሆን የምሽት ቤትን ታቆየዋለህ፣ ይሄኛውን ደግሞ ታላላዋለህ። ለማጥበቅና ለማላላት flexible ለመሆን ማለት ነው። እንደ ነገሩ ሁኔታ እድል ይሰጣል። ለምን? በተከሰተው ችግር ባህሪ ማለት ነው። የተከሰተው ችግር ባህሪ ይሄን የግድ ስለሚል የሚኒስትሮች ምክር ቤት ይሄንን እንደየባህሪው flexible ሆኖ
አቃቤ ሕግም በሰጠው መግለጫ ላይ በዝርዝር አስቀምጦታል። ልክ ነው፣ ምንም ጥያቄ የለውም እኮ አሁን እርሱ ያሉትን ነገር ለማድረግ flexible ሆኖ ነገሮችን አንድን ለማድረግ አዲስ እንደመሆኑ መጠን በሽታውም ልክ ነው። ግን ሁሉም በተመሳሳይ ይሄን መረዳት ይዞ አስፈጻሚውም በዚሁ ልክ ለተበላሸ ነገርስ ደግሞ የሚያውልበት እድልም እኮ ሰፊ ነው። እሱን እንዴት አድርጎ መቆጣጠር ይቻላል ነው?
አዎ፣ እዚህ ጋር ይሄንን አንተ ያነሳው ነገር ስጋትም አተያይም ትክክል ነው። ግን ይሄ ትክክል የሚሆነው ምክንያቱ ምንድን ነው? እኛ ስለ አስቸኳይ ጊዜ አዋጅ የነበረ ልምድ፣ የቆየንበት ሁኔታ ነው። እንደዚህ አይነት ነገር ይዘን አስቸኳይ ጊዜ አዋጅ ሲባል ወደ ጭንቅላታችን የሚመጣው አታድርግ፣ አትሂድ፣ ታሰር፣ ተፈታ የሚለው ነው። በቅርብ
ይሻላል። እሱም ቢሆን እኮ ተጽፎ ተጽፎ ከተቀመጠልኝ አታደርግ የተባለው በአንቀጽ ተጠቅሶ፣ አቶ ንጉሱ፣ አሁን እኛ ሀገር እርሶም ሰሞኑን በመግለጫዎትም ጠቅሰውታል።